ሰላም የመኒቲዩብ ቤተሰቦች፣ እንኳን ለአዲሱ ዓመት መዳረሻ በሰላም አደረሳችሁ። አዲሱ ዓመት ለሀገራችን የሰላም፣ የደስታ፣ የፍቅር፣ የአንድነት ዓመት እንዲሆንልን እመኛለሁ። እንዲሁም ለመኒቲዩብ አዲስ የሆናችሁ subscribe እያደረጋችሁ የመኒቲዩብ ቤተሰብ እንድትሆኑ ጋብዛችኋለሁ። Subscribe አርጋችሁኝ like፣ share፣ comment እያደረጋችሁኝ የምታበረታቱኝ እጅግ በጣም አድርጌ አመሰግናችኋለሁ። እወዳችኋለሁ፣ አከብራችኋለሁ። ዛሬ እንግዲህ እዚህ ጋር እንደምትመለከቱኝ ይዤላችሁ የመጣሁት በሰው ሀገር ስኖር እንደዚህ ቤቴን ፏ አርጌ ሀገሬ የምሰራቸውን ወይም ደግሞ የማገኛቸውን ነገሮች ሁሉ በማድረግ አገር ቤት አስመስዬ ነው ማሳልፈው። ያው አገሬን ኢትዮጵያን በጣም ነው የምወዳት። ሀገራችን ደግሞ በልባችን ስለሆነች የሀገራችንን ባህል ነገሮች እዚህ መተን እንደዚህ ብናከብር ደስ ብሎን እናሳልፋለን። በበዓል አንከፋም። ስለዚህ እናንተንም ደግሞ share ላርጋችሁ ብዬ ነው የመጣሁት። አሁን ወደ ስራው እንሄዳለን። በቅድሚያ እንግዲህ እዚህ ጋር ሽንኩርቴን እየከተፍኩ ነው። እያወራው እንደተመለከታችሁት ሽንኩርቴን ልጬ አጥቤ እዚህ ጋር እየፈጨው እገኛለሁ። ሽንኩርቱን በዋናነት እዚህ ጋር የመሀሉን ክፍል ማደጊያውን ክፍል አወጣና ስሩን እቆርጣለሁ። ያው ስሩ ላይበስል ስለሚችል እንዲሁም ደግሞ የመሀሉ ክፍል አንዳንዴ ቢጫ ሆኖ ፈጦ ምናምን ሊታይብን ስለሚችል ላይደቅም ስለሚችል እሱን ክፍል አወጣለሁ። ያው የዶሮ ሽንኩርት ተጠንቅቀን ስለሆነ ማዘጋጀት ያለብን። ከዛ ስፈጭ ደግሞ start የሚለውን ሳይሆን off የሚለውን ነው ነካ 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 ማረገው። Start የሚለውን ከነካሁት እንዳለ ያደቅብኛል እና የማልፈልገው አይነት ሽንኩርት ስለሚሆን off የሚለውን መዝጊያውን እንዲህ ነካ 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 ስታደርጉት ሸርከት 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 ያደርጋል እና ደስ የሚል በእጅ የተከተፈ ሽንኩርት ነው የሚመስለው። እንደዚህ አድርጎ በመክተፍ አሪፍ ሽንኩርት እናገኛለን። እዚህ ጋር እንደምትመለከቱት ይኸው ሽንኩርቴ እንዴት እንደሚያምር ከትፌ ጨርሻለሁ። አሁን ሽንኩርቴን እጥዳለሁ። ሽንኩርቱ በጣም ውሃ ይወልዳል። የዚህ ሀገር ወይም ደግሞ በውጭ ሀገር ያለ ሽንኩርት ውሃ በጣም ነው የሚወልደው እና ረዥም ሰዓት ከ2 ሰዓት በላይ ነው የፈጀብኝ። ሽንኩርቱ እስኪበስል ድረስ ደግሞ ስጋውን አዘጋጃለሁ። ለዛሬ ያዘጋጀሁት ስጋ የ chicken leg ነው። Chicken leg በጣም easy እና ምርጥ ስጋ ነው። በጣም ነው የምወደው። ቆዳውን እንደዚህ በ paper towel ነው ማለያየው። እንደዚህ ካለያየው በኋላ ሎሚ ውሃ ሳልጨምር በሎሚ አሸዋለሁ። መጀመሪያ እያንዳንዱን ስጋ በሎሚ ካሸው በኋላ ነው ውሃ ጨምሬ እንደዚህ ጥብ አድርጌ የምዘፈዝፈው። እንደዛ ዝፍዝፍ አድርጌ ትንሽ ሰዓት ከቆየው በኋላ አጸዳዋለሁ። የስጋዬን አጸዳለሁ፣ ግን አልቆርጠውም። በእንትን እንደዚህ መገጣጠሚያውን ቦታ ምናምን እንደ ኢትዮጵያ አልቆርጥም። ምክንያቱም safety first ስለሆነ ብዙ ጊዜ አጥንት ይገኛል ወጥ ውስጥ እንደዛ ሲሆን፣ ስለዚህ እንደዚህ ሳልቆርጠው ልጆችም ሊመገቡ ስለሚችል እንዲሁም ለእኛም ቢሆን ደስ ብሎን እንድንበላ አጥንቱን አልቆርጥም። ድሮ ቆርጥ ነበረ። አሁን ግን አጥንቱን መቁረጥ ብዙ ነው ጉዳቱ። አንድ ሊፈናጠርብን ይችላል፣ አይናችንን ሊወጋ ይችላል። እንዲሁም ደግሞ ጥርሳችንን በምንመገብበት ሰዓት ጥሩ ስላልሆነ አልቆርጠውም የዚህን ሀገር chicken leg። ከዛ እንደገና በደንብ አጥባለሁ። ካጸዳውም በኋላ በደንብ ጥብ አርጌ ዶሮዬ ከጸዳልኝ በኋላ እንደዚህ ጨምቅና ውሃውን በደንብ ጭምቅ አርጌ እንደዚህ ወንፊት በሆነ እቃ ላይ በደንብ እንዲንጠፈጠፍ አስቀምጣለሁ። ከዛ አሁን ደግሞ ሽንኩርቴ ውሃውን በደንብ መጦልኛል። ከዛ ትንሽ ዘይት አደርግና ሽንኩርቱን በዘይቱ ጠብሳለሁ የተወሰነ ሰዓት። በርበሬ ከመጨመሬ በፊት ከጠበስኩኝ በኋላ በርበሬን ደግሞ እጨምራለሁ። በርበሬ እንደ ተጠቃሚነታችንና እንዲሁም ደግሞ ከለሩን እያየን እንጨምራለን። እኔ በቅቶኛል የጨመርኩት፣ በጣም ደስ የሚል color ነው የሰጠኝ። ከዛ በርበሬውን ደግሞ ከሽንኩርቱ ጋር እናሻለን። በርበሬያችን የሚያቃጥል ከሆነ ረዘም ያለ ሰዓት ወስደን እናሻለን። እንደዚህ ስናቁላላ እንዲህ ዳርዳሩን ማጽዳት አለብን። ምክንያቱም ዳርዳሩን ከረሰነው እዛ እያረረ የወጣችንን ጣዕም ሊያበላሽብን ስለሚችል ብዙ ጊዜ እንረሳለን። ማማሰላችንን ነው እንጂ የምናየው ድስታችን ላይ ዳር ዳር የሚይዘውን አናስተውለውም እና ጽድት እያደረግን እናማስላለን ቁሌታችንን። ምክንያቱም አንድ አይነት ጣዕም እንዲኖረው እንዲለፍተን የወጣችን ጣዕም እንዳይበላሽብን ግድግዳው ላይ የያዘውን እያጸደን እናቁላላለን። ከዛ በርበሬያችንን እሽት ካደረግን በኋላ ነጭ ሽንኩርት እንጨምራለን። ነጭ ሽንኩርታችንን ደግሞ ከቁሌታችን ጋር ጥብስ እናደርጋለን። ነጭ ሽንኩርት ከተጨመረ በኋላ እጃችንን ማሳረፍ የለብንም። ነጭ ሽንኩርት ወዲያው ነው ድስት እንዲይዝ የሚያደርገውና በደንብ እናማስላለን። ነጭ ሽንኩርታችንን ጥብስ ካረግን በኋላ ደግሞ ቂቤ፣ እኔ ቂቤ ባለፈው ለቡና ሳዘጋጀኝ ቂቤ አይታችኋል። ከ10 ቀን በላይ ውጭ አስቀምጬ፣ ቢያንስ 10 ቀን ውጭ ማስቀመጥ አለባችሁ። ሽታው በጣም ነው ደስ የሚለው ከምነግራችሁ በላይ። የኢትዮጵያ ዶሮ ዶሮ ነው የሚለው፣ ምክንያቱም ኢትዮጵያ ብዙ ጊዜ ለዶሮ የሚገዛ ቂቤ የቆየ ቂቤ ነው እና እንደዚህ በቅመም ታሽቶ ደግሞ ውጭ ሲቆይ በጣም ደስ የሚል ሽታ ነው የሚኖረው። በጣም ቆንጆ ነው ሽታው፣ በጣም ነው የሚያውደው እና ከዛ ቂቤ ነው ቁሌት ውስጥ የጨመርኩት። ቂቤውን ከቁሌቱ ጋር ትንሽ ሰዓት እሽት ካደረኩኝ በኋላ ትንሽዬ ኮሮሪማ ደግሞ ጨምራለሁ። ኮሮሪማ ሲበዛ ይመራል። ብዙ ጊዜ አይታችሁ እንደሆነ አንዳንድ ወጥ ይመራልና እንዳይመር በጣም ትንሽዬ ኮሮሪማ አድርጌ እሽት አደርገዋለሁ ከቁሌቴ ጋር። ከዛ ቁሌቴን እንደዚህ እሽት ካደረኩኝ በኋላ አሁን የፈላ ውሃ አዘጋጅቻለሁ። ጠብ ጠብ እያደረኩኝ አሸዋለሁ። በአንዴ አልከልስበትም ውሃ፣ ትንሽ ጠብ እያደረኩኝ እያሸው፣ ጠብ እያደረኩ እያሸው ነው የማቀጥነው። ጣዕሙ በጣም ነው ደስ የሚለው። እንደዚህ ትንሽ ትንሽ ውሃ እየጨመራችሁ እያማሰላችሁ እያቀጠናችሁ ስትሄዱ በጣም አሪፍ የሆነ ዶሮ ነው የሚሆነው። እንደዛ እያደረግኩኝ አቀጥናለሁ፣ እያማሰልኩ እያቀጠንኩ እሄዳለሁ ሁሉንም። በዚህ አጋጣሚ ለቻናሌ አዲስ የሆናችሁ subscribe አርጋችሁኝ የቻናሌ ቤተሰብ መሆንን እንዳትረሱ። እንዲሁም like ያላረጋችሁ ሰዎች like እያረጋችሁ እንድትመለከቱ ጋብዛችኋለሁ። ይሄው እንግዲህ ጠብ እያደረግኩኝ እያሸው፣ ጠብ እያደረግኩ እያሸው እንዲህ ቆንጆ የሆነ ቁሌት ደርሶልኛል። የምፈልገውን አይነት ውፍረት ወይም ደግሞ የምፈልገውን ያህል እስኪሆን ድረስ እንደዚህ ጠብ እያደረግኩኝ አዘጋጃለሁ። ምክንያቱም ስጋውን ከጨመርኩኝ በኋላ ውሃ አልጨምርም። ምክንያቱም የዚህ ሀገር ዶሮ ብዙም ስለማይማሰል፣ ስጋው ስለማይችል እንደዚህ ከቁሌቱ ጋር ውሃውን ጥብስ አድርጌ ቆንጆ የተዘጋጀ ቁሌት አዘጋጅቻለሁ። ከዛ እዚህ ጋር እንደምትመለከቱት ስጋው ደግሞ ድርቅ ብሎልኝ ተዘጋጅቶልኛል። ስጋውን እንደዚህ ጨምሬያለሁ። ከዛ አቀላቅለዋለሁ። እንደዚህ ቀስ ብዬ ዳር ዳሩን እንደዚህ ነካ ነካ እያደረግኩኝ ከቁሌቱ ጋር ካቀላቀልኩ በኋላ ክድን አድርጌ አበስለዋለሁ። ከዛ እየከፈትኩኝ ስጋዬ እስኪበስል ድረስ በመሀል በመሀል እንዲቀስ ብዬ፣ የዚህ ሀገር ስጋ ስለማይችል እያማሰልኩኝ እስኪበስል ድረስ እጠብቃለሁ። አሁን almost እየደረሰልኝ ነው። ትንሽዬ ጨውና መከለሻ እነሰንስበትና ትንሽ ሰዓት እስኪብላላ ድረስ እያማሰልኩ እስከዛ ድረስ ደግሞ እንቁላሌን አዘጋጃለሁ። እንቁላሉ ላይ ጨውና ቁሌቱ እንዲገባ እንደዚህ በሹካ በሳ በሳ እናደርጋለን። ከዛ እንጨምራለን። ውድ የመኒ ቲዩብ ቤተሰቦች፣ ለዛሬ እንግዲህ ይዤላችሁ የመጣሁት ይሄን የመሰለ የዶሮ አሰራሬን ነው። እንደወደዳችሁ ተስፋ አደርጋለሁ። ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ እንድትሆኑ፣ እንዲሁም ደግሞ ውድ ጓደኞቼና ቤተሰቦቼ share፣ like፣ comment እያደረጋችሁ እንድታበረታቱኝ እያልኩኝ በሌላ ቪዲዮ እስክንገናኝ ድረስ መልካም ጊዜ፣ በያላችሁበት ሰላማችሁ ብዝት ይበል። መልካም አዲስ ዓመት ለሁላችሁ።